ይፈጽምላችሁ። በምታስቡት ሁሉ አገለገለ ነው እያገለገላችሁ እናንተ በቅድመ እግዚአብሔር ሰላም ያድርግልን፣ ክፉ ጥፉን ያርቅልን፣ መልካሙን ይዘዝልን፣ በተዋህዶ ሃይማኖት ያቆየን ፈጣሪያችን የከረመ ሰው ይበለን። ዘመነ ዮሐንስ በዘመነ ወደ ዘመነ ማቴዎስ በሰላም ያሸጋግረን። የተባረከ ዘመን ያድርግልን፣ እሱ ይጠብቀን። እግዚአብሔር ይስጥልን። ለሰጭ ይስጠው፣ ለሰጭ ይስጠው። እግዚአብሔር ይስጥልን። ያብከ እግዚአብሔር ዘከመ እግዚአብሔር ይስጥልን። አንተ ጤናህን ይስጥህ፣ ያቆይ። ሀገራችን ሰላም ያድርግልን። በእውነቱ እንግዲህ የምናስበው ሰቀቀን ነው። በዛ ጥሙ ሲል በዛም እንዲያስብ ችግር ነው። ታዲያ እግዚአብሔር እሱ ባለቤቱ ይጠብቃል። ሰዓተ ሌሊት ሰዓተ ማታ ያድርግልን። የከርሞ ሰው ይበለን። ቸር ዓመት በዓል ያድርግልን። የሰላም፣ የበረከት፣ የጤና፣ የፍቅር በዓል ዓመት በዓል ያድርግልን። ሰላም የዋለ በሰላም ያሳድረን። አቡነ ዘበሰማያት ይትቀደስ ስምከ፣ በከመ ሲሳየነ። ኢታብአነ እግዚኦ ውስተ ኢየሱስ ክርስቶስ። አፍ ያፈረው ልቦና የደፈረ የማይሰራ ኃጢአት እግዚአብሔር የብልታ ሁሉም ነገር መስጠት ነው አለ። እግዚአብሔር ይስጥህ። ተባረክ። ነቢዩ ዳዊት ምን ብሏል? እግዚአብሔር ረድኤየ ወአልቦ ዘያኀጥአኒ ውስተ ቤቱ ያድረናል። እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም አለ። እንግዲህ የዳዊት ጸሎት ታውቁ እንደ ቅዱስ ያሬድና እንደ ዳዊት ድርሰት ያለ የለም። እግዚአብሔር የከርሞ ሰው ተባረክ። ተሰራ በምድር ተሰራ በሰማይ ሲሳይ ብለዋል። የሁሉም ሲሳይ ነው። ሀገራችን ሰላም ያድርግልን። ኢየኀድጋ ለሕዝብ ዘእንበለ አግብር ይላል። የሀብከ እግዚአብሔር ዘከመ ልብከ፣ የልብህን ይፈጽምልህ። እንዲያው ብታስበው ሁሉ ያኮራል። እሱ እግዚአብሔር ቸሩ እግዚአብሔር አይለይም። እንግዲህ አንተ በሰማይም ሁሉን ይዘህ የምትወጣ ያድርግህ። ሀገራችን ሰላም ያድርግልን። የተባረከ የተቀደሰ ዘመን ያድርግልን። ቸሩ እግዚአብሔር ቸርነቱ ነው። እንግዲህ የወንበዴን ቦታ እያለፍክ ተመስገን በለው ብሏል። ያለፈውን ነገር አይታችሁታል። ቸሩ እግዚአብሔር ቸርነቱ የእሱ ነው። ያን ወደዛ እንዲወርጎ ሀገራት ሰላም አደረግልን። ቸርነቱ እሱ ነው እና ቸርነቱ አይለይም። ሀገራችን የከርሞ ሰው ይበለን። እግዚአብሔር ይስጥልን። ተባረክ። ይህን ሁሉ በእውነቱ እንዲህ አድርጎ አስቦ ይህን ሁሉ ማቅረብ ዛሬ በትንሣኤ ዕለት እኮ ካህናትን ያስገባ ይላል። የኔ ሰዎች ናቸው ብሏል እግዚአብሔር። እሱ አይንተ እግዚአብሔር የኔ ሰዎች ናቸው እነሱ አከበረ ይላል። በካህናት ስም አድርገህ ሁሉንም አስበህ እግዚአብሔር እንደው ረዳትን አንተ እግዚአብሔር ቸር እግዚአብሔር አይለይም። መድኃኔዓለም እሱ መድኅኑ ያላንተ ማድኅኑ ደግሞ ዛሬ መድኃኔዓለም ነው። በትንሣኤው ዕለት በክብረ በዓሉ በሱ በዓላት ራሱ ፈጣሪያችን መድኅኑ ነው። እንግዲህ የከርሞ ሰው ይበለን።
በሌላም መልኩ በ social media ው ሊደርሳችሁ ስለሚችል አሁን ይሄ ያደረጋችሁት አድራጎት ቅድም እንዳልኩት ትንሿ ነገር ናት ነው። አሁን የምናመሰግናችሁ አንዲት እናት ሕፃን ልጇን እየወደቀ እሰይ እሰይ እንደማለት ያክል ነው። ንግግር እያበላሸ እያቃና እየተረጎመ እናቱ እሰይ እሰይ እያለች ጎበዝ ጎበዝ እንደምትለው ያክል ነው። እና አሁን የሰራችሁ ስራ እግዚአብሔር ይስጥልን ስለተሰራው፣ ነገ ስለምትሰሩት ነው አሁን የምናስተላልፈው መልእክት፣ ነገ ስለሚገባው ነው ማለት ነው። እና በዚህ እንድትበረቱ። ይህ የምታዩት ሊቃውንት በሙሉ ቅጠል ሸምጦ የሚያድር አይደለም፣ እህል በልቶ የሚማር ነው። ያልበላ ተማሪ ደግሞ አይማርም። ያልተማረ ተማሪ ደግሞ ነገ ለቤተ ክርስቲያኑ የሚጠቅም አይሆንም። ምክንያቱም ከዚህ ያለው አጥንቶ ነው ጳጳስ የሚሆነው ማለት ነው። ለሀገሪቱ፣ ለቤተ ክርስቲያኗ፣ ለሁሉም ነገር ደህና አባት ይኖራት እንዲኖራት ፍላጎት የሁሉም ስለሆነ ያ የሚፈልግ ሰው ደግሞ ከቤቱ ቤቱን ዘግቶ ቁጭ ብሎ ምን እየሰሩ ነው የሚል ቢኖር እሱ ውጤታማ አይሆንም። ጳጳሳት ምን እየሰሩ ነው? ወረዳ ቤተ ክህነት ምን እየሰራ ነው? ሀገረ ስብከት ቄሶቹ ምን እየሰሩ ነው የሚል አለ ቤቱን ዘግቶ እሱ ሞኝ ነው። እኔ ምን እየሰራሁ ነው ብሎ እሱ ራሱ ላይ ሲጀምር የተዋጣለት ስራ መስራት ይችላል። እና ስለ ሁሉም ነገር እግዚአብሔር ይስጥልን። በመጀመሪያ የምታመሰግኑልን የኔታ ዳንኤል ባለቤታቸውን አስተባብረው እንግዳ ናት ለዚህ ቦታ፣ እሳቸው እንግዳ አይደሉም። ታዲያ እንግዳ ስትሆን ይህ ቦታ ላይ የትኛውም ቦታ ያበጎ አድራጎት ለዝክር ስለሆነ የመጣው የበላው ሁሉ ያስጠቅመዋል፣ ዋጋ ያገኙም ማለት አይደለም። ይበልጥ ግን የበላውን ሰው ከማብላት የሚበላ ያለውን ሰው ከማብላት እና የሚበላ የሌለውን ከማብላት ማንኛው ያስጠቅማል ሲባል ይሄኛው ይጠቅማል። ገዳማት ላይ ያሉ፣ ገጠራማው ክፍል ላይ ያሉ አብያተ ክርስቲያናትንም የገጠር አብያተ ክርስቲያናት ካህናት እዛው ላይ በደሞዝ የሚደግፋቸው ቢኖር ኖሮ የገጠሩን ቤተክርስቲያን እየዘጉ ከተማ ይገቡ ነበር ማለት ነው። ይሄ የበጎ አድራጊዎች ፈሊጥ አለማወቅ ነው ብዬ የምወስደው እኔ፣ አጠቃቀም አለማወቅ ነው። እና ካሳፉርት የሚጠራቀመው ከተማ ያሉ አድባራት ነው፣ ምቀኝነት አይደለም። ግን ማንኛው ያስጠቅማል የሚለው ላይ ገጠር ያሉት ካህናት ከተማ ያለው ካህን የሚቀበለውን ደመወዝ ያክል የሚያገኙ ቢሆን የገጠሯ ቤተክርስቲያን አትዘጋም ነበር። አብነት ትምህርት ቤት የሚደግፋቸው ቢኖር ኖሮ ሱቅ በደረት እያሉ አይወጡም ነበር፣ ነጋዴ አይሆኑም ነበር። እና በጎ አድራጊዎች በዚህ መልኩ ልትሰሩ ይገባል ማለት ነው። ስለ ሁሉም ነገር እግዚአብሔር ይስጥልን። አገልጋዮችም በአገልግሎት ያበርታችሁ፣ ሊቃውንተ ቤተክርስቲያን እንደየጸጋችሁ መጠን አገልግለን ተስፋ የምናደርጋትን መንግስተ ሰማያት ለመውረስ ያብቃን። የሚለውን ስናስብ ብዙ በጎ አድራጊዎች የሚተባበሩበት፣ እንግዲህ እግዚአብሔር በባለጸጎች ላይ አድሮ ይሰጣል፣ በድሆች ላይ አድሮ ይቀበላል። ዘየአትት ተወካፊ ስለሆነ ማለት ነው። እና ስለዚህ በበጎ አድራጊዎች ላይ አድርጎ ይሰጥና በአገልጋዮች ላይ አድርጎ ደግሞ የሰጪዎችን ስጦታ ይቀበላል ማለት ነው። እና በዚህ ዕለት ሁላችን የምንገኝበት ቦታ እዚህ ጉባኤ ቤታችን ላይ የምንማርበት ትምህርት ቤት ላይ ነው። እንግዲህ በዚህ ሰዓት በበዓል ወቅት እዚህ ያለ ደቀ መዛሙርት እንደ ማንኛውም ብዙ ጊዜ በጎ አድራጊዎች ነዳያንን ማስፈሰክ በመባል ይተባበሩበታል። ይህን በዓል ገና ጾሙ ሲጀመር ጀምሮ የነዳያን ማስፈሰኪያ እየተባለ ገንዘብ ሲሰበሰብ ይኖርና ነዳያን ማስፈሰኪያ የሚለው ላይ የአብነት ትምህርት ቤት ነዳያን በሚለው ቦታ ይገባል። ለምን ሲባል የአብነት ትምህርት ቤት የነገዎቹ የደብር አስተዳዳሪዎች፣ የነገዎቹ የወረዳ አመራሮች፣ የነገዎቹ የሀገረ ስብከት አመራሮች፣ የጉባኤ ሊቃውንት እንዲሁም የሲኖዶስ አባላት የት ነው ያሉ ሲባል እዚህ ሆነው ያሉት ማለት ነው። እና ስለዚህ ከወደዚህ ተሄዶ ነው ወረዳም ይሁን ሀገረ ስብከትም ይሁን ጳጳስም ይሁን ከወደዚህ ዘልቆ ነው እና በጎ አድራጊዎች እዚህ ላይ መስራት እንደሚኖርባቸው ይታመናል ማለት ነው። ምክንያቱም በጎ አድራጊዎች እዚህ ላይ የነገው ትውልድ ጥሩ አባት እንዲኖረው የሚፈልግ ከሆነ መስራት ያለበት የት ላይ መሆን አለበት ማለት ነው? ጉባኤ ቤት ላይ መሆን አለበት ማለት ነው። ጉባኤ ቤት ላይ አንድ ገበሬ ፍል ያፈላል፣ ችግኝ ጣቢያው ላይ ፍል ያፈላል። ነገ ዛፍ ሆኖ ተራራውን የሚሸፍነው ዛፍ የሚፈላው የት ነው? የሆነ የፍል መደብ ቦታ ላይ ነው። እዛ የፍል መደቡ ላይ እንክብካቤ ከሌለው እዛው ላይ አረም ይለብስና ነገ አድጎ ትልቅ ዛፍ ፍሬ የሚያፈራ ብዙ ቅርንጫፍ ያለው ዛፍ የማይሆን ይሆናል ማለት ነው። እና ጉባኤ ቤቶች የፍል መደብ ናቸው ማለት ነው። እና ስለዚህ እዚህ ላይ መስራት ነው በጎ አድራጊ። ብዙ ጊዜ ባለሀብት ይዘክርና ጎረቤቱን ነገ ጠርቶ የሚያበላውን ውለታ የሚመልስለትን ብላ እንጂ በሞቴ እያለ ያጎርሳል። የተራበ ከደጅ ሆኖ ይለምናል። በእውነቱ ማለት ነው። አሁን ዛሬ የእህታችን የመምህር ዳንኤል ባለቤት ናት። የእሷ ጓደኞች ናቸው አስተባብረው ይህን ዝክር የዘከሩት ማለት ነው። እንዴት ነው ይሄ ዝክር የተካሄደው ሲባል ብዙ ጊዜ እስካሁን ድረስ የብዙ ዘመን ልምዳቸው ነው። እነዚህ ልጆች ሲያስፈስኩ ነዳያንን በማስፈሰክ ነበር። አገልግሎት የሚደረገው ከተማ ላይ ነበር። ከተማ ላይ ያሉ ነዳያን ብዙ ጊዜ በበዓል ወቅት እስከሚጠግቡ ይበሉና ከበሉ በኋላ የሚዞሩት ኮቸሮ የመሰብሰብ ስራ ነው። ከዚህ በኋላ ደግሞ አመጋገብን የመምረጥ ከማን ቤት ደህና ድግስ አለ የሚል ነው የሚያስኬዱት። ገዳማት ላይ ያሉ አብነት ትምህርት ቤት ላይ ገዳማት ላይ ያሉ አባቶች ግን አማራጭ የለም።